ትንሽ ጊዜያት አና ያቺ ትንሽ ጊዜያት ያለፈችው ዘመን ስንታችን ተነካን፣ ስንታችን እስታመም። የወልቃይቱ አለመግባባት ስንት ሰው ታሰረ፣ ስንት ሰው ሲሞት፣ የጎንደሩ ሰልፍ የባህር ዳሩን፣ የደብረ ማርቆሱ የወልዲያውን፣ የአፋር ኦሮሚያ የሶማሌውን፣ የኮንሶ ብጥብጥ የጋምቤላውን፣ በወለጋ ሱሳ ስንታየን ሐዋሳ ለእሬቻ ቀን ወጥተን በድንገት ቀርተናል። በሊቢያ ማልቀናል፣ ቆሽም ተጭኖናል። በዛች ትንሽ ጊዜያት እግዜር ፈትኖናል። አስተውል ወገኔ፣ ከእንግዲህ በኋላ ሰላም ይሻለናል። ምን አማራጭ አለ ሌላ? አዱኛ ሚሞላ ሌላ? መዋደድ እኮ ነው ፍቅር፣ ባህር የሚያሻግር ፍቅር። ናጥቂ ጎራዴ ተጠቂ ጋሼ፣ አስፈሪው እኔ ነኝ ፈሪውም ራሴ፣ አስፈራጁ እኔ ነኝ ፈራጁም ምላሴ፣ መርዝ የነዛው የኔ በያኙም መንፈሴ፣ አሳሪው እጄ ነው ታሳሪውም እግሬ፣ ሟቹም ስጋዬ ነው ገዳዩም ወንድሜ። ማንስ ተጠየቀ ለፈሰሰው ደሜ? ማን አስታርቆን ይሆን ከሽኩቻው ቀድሞ? ይሳለቃል እንጂ ከደንበሩ ቁሞ። እስከ ዛሬ ድረስ የመጣ ነው መንገድ ታሪክን ስናነብ እንደተረዳ ነው። አንዱ አንዱነን ወግቶ ሰላም ለማምጣት ነው። ያም ያንን አጥፍቶ ሰላም ለማምጣት ነው። የሁሉም አጀንዳ ከሆነ ሰላምህ፣ የሰው ነፍስ ሳይጠፋ ንብረት ሳይወድም፣ የኔነትን ትቶ ፍቅርን ማስቀደም አብሮ መደመር ነው ለወገን ጥቅም። ምን አማራጭ አለ ሌላ? አዱኛ ሚሞላ ሌላ? መዋደድ እኮ ነው ፍቅር፣ ባህር የሚያሻግር ፍቅር። እኛ ተበጣብጠን አናበጣብጣቸው፣ የራሳችን ኑረን አንፍረድባቸው። አብረው ይዘምሩ ስለ ባንዲራቸው፣ ይታይ ህብረታቸው ይብዛ ሰላማቸው። በየዘረኝነት አንከፋፍላቸው፣ መርዝ አንክተትበት በንጹህ ልባቸው። አገር ተረካቢ እነሱ እኮ ናቸው። ለልጅ ልጆቻችን ከምንም የጸዳች አገር እንስጣቸው። ምን አማራጭ አለ ሌላ? አዱኛ ሚሞላ ሌላ? መዋደድ እኮ ነው ፍቅር፣ ባህር የሚያሻግር ፍቅር። ዮሐንስ መተማን አንገቱን የሰጠው፣ ቴዎድሮስ መቅደላ ሽጉጡን የጠጣው፣ አቡነ ጴጥሮስ ፈርቶ ያልታከተ፣ ምኒልክ አድዋ ላይ ስለምን ዘመተ? አብዲሳ ለዘውዱ ዘራይ ለጎራዴ፣ ገብርዬና አሉላ ሲዘነጋሉ እንዴ? ጥንት አባቶቻችን ጀግኖች አርበኞች፣ ዓለም ያስገረመ አፍሪካን ያኮራ የብፁዓን ሰንደቅ የጥቁሮች አሻራ፣ ለአንድነት አይደለ የቆሙት በጋራ? እኛም አንድ እንሆን አለብን አደራ። ሺህ ወሬ ቢወራ ሺህ ነገር ቢናገር ኢትዮጵያ ልዩ ናት። እግዚአብሔር ጨክኖ የማይተዋትን አገር። ይች ባንዲራችን የልባችን ቋንቋ፣ ሕዝቧ ነው ቀለቧ የወደፊት ስንቋ። ከደሜ ሰርስረሽ በጥልቀት ገብተሻል። ማን አንቺን ጎትቶ ስቦ ያወርድሻል? ቀዩ ጀግንነት ነው አትንኩኝ ባይነት፣ አደይ አበባ ነው ቢጫው መሐሪነት፣ አረንጓዴው ልማት አገር ወዳድነት። ለተበደለ ሰው ከፊቱ መቆም ነው፣ ሐሳቡን አሟልቶ ይቅር ማባባል ነው። አንድነት ያጠፋም ወደ አንድነት ይምጣ፣ እርስ በርስ ተላልቀን ከሚገጥመን ጣጣ የምሕረት ዘመን ነው በፍቅር ይቀጣ። አይሻልም?
አይሻልም?
ምን አማራጭ አለ ሌላ? አዱኛ ሚሞላ ሌላ? መዋደድ እኮ ነው ፍቅር፣ ባህር የሚያሻግር ፍቅር። ከጠፉት ሀገሮች ምንስ ተምረናል? የእኛ እልህ መጋባት ምኑስ ይጠቅመናል? በክርስቲያን ሀገር በጸሎተኞቹ፣ በሙስሊሞች ሀገር በጸሎተኞቹ፣ ከወርቅ የነጠሩ ትንቢት ተናጋሪ ንጹሐን ልጆቹ። ለጊዜው ሕዝቦቿን ብታለያዩትም ኋላ ግን ቁጣውን ፍርዱን አትችሉትም። ስለዚህ አዳምጡኝ፣ ጠብቁ ቅርሶቿን፣ ሰብስቡ ልጆቿን። በቃሉ መሰረት አንድ ከሆንን እኛ እንካሳለን። ከሀገራችን ምድር ፍቅርና በረከት አዱኛ እናፍሳለን። ካልዘነጋን በቀር ቃሉን እናውቃለን። በዓለም እነግሳለን፣ ለሌላ እንደርሳለን፣ ሰው እናስጠጋለን። እንኳን ለራሳችን ለሌላ እንተርፋለን። ከአርያም ሰማይ ምድር ትንቢቱ ስላለ ሺህ ወሬ ቢወራ ሺህ ነገር ቢናገር ኢትዮጵያ ልዩ ናት። እግዚአብሔር ጨክኖ የማይተዋትን አገር። ሺህ ወሬ ቢወራ ሺህ ነገር ቢናገር።
ይሄ art በጣም powerful ነው። ከባድ መልእክት አለው ውስጡ። ወንጌልም ነው፣ ካድሬም ነው፣ ዲያቆንም ነው፣ ሼካም ነው። ለሰው ልጅ የሚሆን በጥበብ መንገድ የገለጸበት፣ ካዳመጣችሁት ጆሮ ሰርስሮ አይምሮ ውስጥ ገብቶ ያናውጣል። እኔ ማን ነኝ ብሎ ራስን እንድትጠይቅ ያረጋሃልና በደንብ አዳምጡት። ከምን ልነሳ መሰላችሁ? ከ comment ኣችሁ አንድ ሰው ምነው መስፍን በሌሊት ብሎ ጻፈልኝ። ጥሩ ጽሁፍ ናት። አያችሁ፣ ሰዎች እነሱ ጋር ሌሊት ከመሰላቸው ሌላ ቦታ ቀን አይመስላቸውም። ተመልከቱ። እዚህ ሌሊት መሆኑን አዩት እንጂ ሌላ ዓለም ላይ በዚህ ሰዓት ጠዋትና ቀን ወይም ከሰዓት የሆነበት አገር እንዳለ አያስቡም። ሚዲያ ደግሞ ለአንድ መንደር ወይም ለአንድ ቀዬ ሳይሆን ለመላ ዓለም የሚተላለፍ ሳይበር ስለሆነ ሌሊትም ቀንም ከሰዓትም ከምሽትም በተለያየ ሰዓት እንሰማዋለን እንጂ ሁሉም ሰዎች ይሰማሉ። እኔ ጋ ሌሊት ቢሆን ሌላ ጋ ጠዋት፣ አውስትራሊያ ከሰዓት ምሳ ሰዓት ነው አሁን። ኢትዮጵያ ደግሞ በመንጋት ላይ ነው ያለው አፍሪካ ውስጥ። አውስትራሊያ ከምሳ ሰዓት በኋላ ነው አሁን። ስለዚህ የኛን ሰዓት ብቻ የኛን ልብ ትርታ ብቻ አታዳምጡ። ሌላው ጋር ያለው የልብ ትርታ ምን ይመስላል የሚለውን ማየት ከቻላችሁ መልሱን ታገኛላችሁ ለማለት ፈልጌ ነው። ለማንኛውም በምሽትም ገባው በቀን አንዳንድ ሰዎች መስፍንን አያውቁትም። መስፍንን ለማወቅ ከፈለጋችሁ research አርጉ። አዳማ ከተማ ሂዱና ወይም ኦሮሚያ ክልል ባለስልጣኖች አካባቢ ሂዱና መስፍን ምን አይነት ስነ ልቦና እንዳለው ጠይቁ። እንኳን በስድብ፣ እንኳን በቀረርቶ፣ እንኳን በዛቻ፣ እንኳን ፎቶ በመቀየር፣ እንኳን ጅብ በማስመሰል መትረየስ ተደቅኖብኝ እውነትን ቀይራት ብትሉኝ መትረየስን እንደ ቴድሮስ የምጠጣ ልጅ እንጂ ተንቀጥቅጬ ውሸት የማልናገር ወይም ደግሞ ሐሳቤን የማልቀይር ሰው መሆኔን በደንብ አጤኑ፣ አትርከሙ። እኔ በኢትዮጵያ ጉዳይ፣ በሀገሬ ጉዳይ፣ በእውነት ላይ ባመንኩት ጉዳይ አንድ አትሌት ወንድም አለኝ ለዚች ባንዲራ ዋጋ የከፈለ ስሙ ያልተነሳ እንደኔው በወያኔ ተጠልቶ አሁን አልጋ ላይ ወደቀ። ክብርት ሻለቃ አትሌት ደራርቱ ቱሉ ባለፈ ሄዳ ጎብኝተዋለች። ለእናት ሀገሩ ሶስት ሆኖ ነው አስመራ የዘመቱት። ታላቅ ወንድሙ እሱ ሶስተኛው አስመራ ከረን ላይ ነው የሞተው። ሶስት ሆኖ ዘምተው እሱ ዘመተ መጀመሪያ፣ ሁለቱ ወንድሞች ወንድማችን ሄደውማ አንቀርም አሉና ዘመቱ። የመጀመሪያ ዘመቻ 77 የሱማሌ ጦርነት ጊዜ ማለት። ወንድሜ የሶስተኛው እዚህ አትሌቱ ላይ የተወለደው ሞተ። ከረን ቆሞ ነው ሁለት ሆኖ የቀበሩትና ከዛ ይሄኛው አትሌት የሆነ ወንድሜ ምድር ጦርን ወክሎ አስመራ ላይ ውድድር ነበረና አጭር ስለነበረ አንተ ለሩጫ አትሆንም ሲባል ለሌሎቹ የሩጫ ጫማ ሲሰጥ እሱ ልክ እንደ ደራርቱ ከጥይት እቀድማለሁ እኔ እንኳን ከሰው አለና ከስክሱን አውልቆ በጎን ተከትሎ አሸነፋቸው። የተወዳደሩትን አሸንፎ ምድር ጦርን ወክሎ ከአስመራ አዲስ አበባ ገባ። ደርግ እስከሚወድቅ ድረስ ያልተሳተፈባቸው የሩጫ አገር የለም። ግን ደርግ ኦሎምፒክን ስለሚከለከል ዓለም አቀፍ ኦሎምፒክና የዓለም ዋንጫ ደርግ ተከልክሎ ስለነበር ወንድሜ ሁለት ኦሎምፒኮች አመለጡት፣ አይታወቅም። በቤቱ ግን ያልሮጠው ሜዳሊያ ብትቆጥሩ አሁን ያሉ አትሌቶች የሱን ያህል የላቸውም ሜዳሊያ ቤታቸው ማለት ነው። ሌሎችን ውድድር ባረገበት ይሄ ወንድሜ ኢትዮጵያን ቢከዳና ወይም ኢትዮጵያን ካድ ብሎ ጥይት ቢደቅንብኝ እገለዋለሁ እኔ ይሄን ወንድሜን ማለት ነው። በኢትዮጵያ ጉዳይ ይሄ ወንድሜ መስፍን ኢትዮጵያን ትተህ የሆነ ዘርቋት ውስጥ የሆነ ቦታ ኢጎ ላይ ግባ ቢለኝ እኔ ወንድሜን እገለዋለሁ። ምክንያቱም ደሜ ውስጥ ደሜን በ syringe ቀድታችሁ አውጥታችሁ እንደገና ሌላ ደም የዘረኝነት የሚሰጥ ከሆነ ሌላ ደም እንኳን ብትቀይሩልኝ በዘረኝነት ቋት ላይ ቆሜ እማላዝን ልጅ አይደለሁም። ቤተሰቦቻችን ነው ከእናት ከአባት የወረስነው ኢትዮጵያዊነት ስነ ልቦና የለቅሶ ስነ ልቦና አይደለም። የሽንፈት ስነ ልቦና ያላቸው የኦሮሞ ቤተሰብ የተወለዱ ልጆች እኔም እንደነሱ እንዳለቅስ ይፈልጋሉ። የሽንፈት ለቅሶ ማለት ነው። እኔ አንድም ቀን የሽንፈት ስሜት ተሰምቶኝ አያውቅም በኢትዮጵያ ጉዳይ ላይ። በአሸናፊነት የቆምኩ ሰው ነኝ ብዬ እንጂ የማስበው ተሸንፌያለሁ የሚል ለቅሶ ከኦሮሞ ማህበረሰብ ስሰማ ሰብስበ ረሽን ረሽን ነው የሚያሰኘኝ። በእውነት ነው የምላችሁ። ስለዚህ የእናንተ ማስፈራራት፣ የእናንተ ቀረርቶ፣ የእናንተ ስድብና ዛቻ ኢትዮጵያዊነቴን እንደ አቡነ ጴጥሮስ በመትረየስ ተደብድቤ እሞታለሁ። እንኳን ስድባችሁን፣ እንኳን ፎቶ መቀየር፣ እንኳን ኤርሳም ማለት፣ እንኳን የፈለገ ነገር ብታደርጉ አትርከሙ። ማድረግ ያለብኝን ማንንም ሳላማክር፣ ለማንም ሳልሸማቀቅ፣ ለማንም ስድብ መንገደኛና ቁራንቁሬ የለቅሶ ስነ ልቦና ወርሶ ከወያኔ ያደገ የኦሮሞን ታሪክ የቀበራችሁ ተውና ሌላም ቢያስፈራራኝ እኔ የምንበረከክ ልጅ አይደለሁም። ስለዚህ በዚህ ነው እኔን መገንዘብ አያውቁኝም ማለት ነው እላችኋለሁ። እኔ ስለ HIV ኤድስ ላስተምር ስወጣ አሁን እናንተ ቫይረስ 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 ብላችሁ የምትፎክሩበት አዳማ ከተማ ታክሲ ያስኩኝና ታክሲ ተሳፋሪዎች በሙሉ ወረዱ። ምክንያቱም ያንዴ HIV ያለበት ሰው ጋር መሳፈር በትንፋሽ ሁሉ እንደሚተላለፍ ሰው ይቆጥር ስለነበረ ልክ በአንድ ሰው ከመሃል ሹክ አለና ይሄ ልጅ HIV ያለበት ሲባል ወራጅ ወራጅ አሉና መብራት ኃይል ላይ ወረዱ። ያኔ መጀመሪያ ሳስተምር ማለት ነው። ሲወርዱ አሁን ልጁ ምን ሆናችሁ ሲል ይነግራቸዋል። በቃ አባ ውረድልን፣ ሰው አልሄድ አለ ተሳፋሪ ሲለኝ ሽፌሩንና ታክሲ ሽፌሩን አስገድጄ መሄድ ያለብኝ ቦታ ሄጄ በነፃ ሄድኩኝ። ይሄን ያህል ነው መስዋዕትነት የምከፍለው በራሴ ጉዳይ ማለት ነው። ሽፌሩንና ታክሲውን አስገድጄ ይሄ መብቴ ነው ትሄዳታለህ ብዬ አዳማ ከተማ መጠየቅ ትችላታለህ። ያኔ ነበረኝ እዚህ ጋር ነበረኝ። ምንም የምፈራው አልነበረም። ያው ደግሞ ሰውም ኤድስ አለበትና ተስፋ የቆረጠ ነው ይሞታል ብለው ከማድረግ ወደኋላ አይልም ይላሉ። እኔ ግን እኖራለሁ የሚል ተስፋ እንጂ እንደዛ የሚያስደርገኝ እሞታለሁ የሚል ስነ ልቦና ቢኖረኝ ኖሮ እነሱም ባላስገደድኩ ነበር። አልተረዳዳንም። እኔ እኖራለሁ የሚለው ተስፋ ነው ውስጥ ያለው፣ እነሱ ግን ይሞታል የሚል ተስፋ ነው ውስጣቸው ያለውና አሁንም መስፍን ይሞታል የሚል ተስፋ ውስጣችሁ ካለ እኔ ገና ኖሬ ኢትዮጵያ ዲሞክራሲ የሆነች አገር አይቼ ነው የምሞተው ብዬ ነው ተስፋ አለኝ ማለት ነው። ስለዚህ ብትጮው፣ ብታብዱ፣ ብታላዝኑ መስፍን ማድረግ ካለበት ጉዳይ ወደኋላ ለማልመለስ ሰው ነኝ። ገባችሁ? ብሞት ኖሮ ጾረና ግንባር ሞት ነበረ። ብሞት ኖሮ ባድሜ ላይ ሞት ነበረ። ብሞት ኖሮ ኤርትራ አፋቤትና ምጽዋ 45 ሙቀት ባለበት ኮንቴነር ውስጥ ታስረን የጸጉራችንና የደረታችን ጸጉር ቃጭሞ እንደዚህ እስከምንነቅል በዛ ውስጥ ስንት ልጆች ጠዋት 3 4 ሬሳ አውጥተን ስንቀብር አልታመምኩም። እኔ እንኳን ልሞት ዛሬም በእናንተ ዛቻና ፍራቻ ቀረርቶ እምሞት አይደለም። ደግሞ አብሶ በኦሮሞ ዘረኛ አሁን በተወለደ ፈሪ ስነ ልቦና ባለው የለቅሶ ስነ ልቦና የተወለደ ተሸነፍኩ ብሎ በሚያምን ትውልድ ከኔ ጋር የመቆም የሞራል ብቃት የላችሁ። እናንተ ያደጋችሁት በሽንፈት ትውልድ ነው። ተሸንፈናል የሚል ትውልድ፣ አት እጅ ተቆረጠ የሚል፣ እግር ተቆረጠ የሚል፣ ተሸንፈሃል እንጂ አሸንፈሃል የሚል ሰምተህ አታውቅም። በጆሮ እንዲነገር አትፈልግም። ስለዚህ ዛሬ እናንተ ለቅሶ ነው የምታውቁት። ለምን ከኛ ጋር አላለቀስክም ኦሮሞ ሆነ ትሉኛላችሁ። እኔ በኦሮሞን ታሪክ የማውቀው በአሸናፊነት እንጂ በተሸናፊነት ሲያለቅስ ሰምቼ ስለማላቅ እናንተን ያሳደገ ኦሮሞና እኔን ያሳደገ ኦሮሞ እንለያያለን። የግድ እናንተ ቤተሰብ እንዳሳደጋችሁ ኑሩ እንጂ መስፍን እንደኛ ቤተሰብ ለምን አላደገም ብላችሁ ለምን እኛ አላልሆንክም አትበሉ። የኔ አባት ነፍሱን ይማርና አሞት ያለው ስነ ልቦና ነው ያስተማረኝ። አሞት ያለው ስነ ልቦና፣ ጠንካራ ስነ ልቦና። እያንዳንዱን አማራ እኔን ገርፎ እንዳሳደገኝ ልታለቅሱ ትፈልጋላችሁ። አማራ ኦሮሞን እየገረፈ እንደ ሕፃን ልጅ እያስፈራራ ghost ይመስል አማራ የሚባል ነገር መጣ ሲባል እንቅልፍ የማተኙ ትመስላላችሁ። እኔ አማራ ወንድሞቼ እንጂ አማራ ኦሮሞን አሸንፎ ያሰቃየበት ዘመን አለ ብዬ እንቅልፍ ሳልተኛ አድሬ አላውቅም። ይሄ የበታችነት ስሜት የሚሰማችሁ ትውልዶች ናቸው። እኔ አፍርባችኋለሁ። አማራ መጣ ለሆነ ነገር አማራ እንዲያደርገ ለሆነ ነገር አማራ እንዲሆነ ለሆነ ነገር አማራ እንዲሆነ ለሆነ ነገር አማራ እንዲሆነ ለሆነ ነገር ነፍጠኛ እንዲሆነ ለሆነ ነገር እንደዚህ እንዴ ትንሽ እንኳን አታፍሩ? ዛሬ ምን ይላሉ? ከጎጃምና ከጎንደር አብኖች አብን የሚባል ፖለቲካ ፓርቲ ከአዲስ አበባ ቤት ይሰጣቸዋል ብሎ በመኪና ጭኖ አዲስ አበባ ውስጥ አራገፉ። ምን አይነት የወረደ trash የሆነ ትውልድ ነው? ይሄ ነው ፖለቲካ። አማራ ሆናችሁ ተደራጁና ኑ ብላችሁ ራሳችሁ ሰብካችሁ አማራ መስሎ ሲመጡ ገና በገና አብን የሚባል ድርጅት ተደራጅቷል በአማራ ስም ብላችሁ ቀድማችሁ ማልቀስ ጀመራችሁ። ትናንት በዘር መደራጀት እናንተ ነበራችሁ የምትደግፉት። በዘር ስትደራጂ አማራ ምሰሉ፣ ኢትዮጵያ መስላችሁ በኢትዮጵያን ስም አትነግዱ ብላችሁ ስትሰብኩ ኖራችሁ እነሱ ራሳቸውን የሚመጥን አማራ ስነ ልቦና ይዞ ሲመጡ ሊገዙን ነው፣ ሊያሸንፉን ነው፣ አዲስ አበባ ሊገቡ ነው፣ ሊወሩን ነው፣ ያዙኝ ልቀቁኝ ትላላችሁ። የዘረኛ ባህሪ ይሄ ነው። ራሳችሁ እኮ ነው ተደራጁ ያላችኋችሁ። እነሱ ሲደራጁ በራሳቸው ስነ ልቦና ተደራጅተው መጡ። አሁን ደግሞ ያዙልን አብን የሚባል ጽንፈኛ መጥቷል። እንዴ እናንተ በመጠናችሁ ተደራጃችሁ፣ እነሱ በመጠናቸው በሚመጥናቸው ፕሮፓጋንዳ ተደራጁ። ኦሮሞ የሚባል ኢትዮጵያ የሚባል ጨፍጭፈን እንገዛለን ካሉ የዘረኝነት ባህሪ ራስን ማድነቅ ስለሆነ አንተ አልቅስ፣ እሱ ራሱን እያደነቀ ይምጣ። ይሄ ነው የዘረኝነት ባህሪ። እነሱ እናንተ በምትፈራቸው መጠን ቤት ስራ ሰሩ፣ calculate አደረጉ። ኦሮሞ ዘረኛ ማንበርከክ ካለብን ከቢራራ ነው የምንነሳው እንጂ ከአጼ ምኒልክ አንነሳም አሉ። አንነሳም አሉ። ዘረኛ የራሱን ታሪክ ነው የሚፈለስፈው፣ የራሱን ፕሮፓጋንዳ መስመር ይቀርጻል። ስለዚህ ኦሮሞ ዘረኛ ጋር መግጠም የምንችለው ከአጼ ምኒልክ ነው ከአጼ ልብነ ድንግል ነው የሚለውን calculate አደረጉ። No እኛ ወደ 4500 ዓመት ወደፊት ሄደን ነው የኖርነው፣ አጼ ምኒልክ ላይ አይደለም እኛ ታሪክ የሚነሳውና ስለዚህ አዲስ አበባ የኛ ናት አሉ። ምንም ማድረግ አይቻልም። ሰዎች ታሪክ በራሳቸው ፈልስፎ የኔ ታሪክ ይሄ ነው ካለ አይደለም ልትለው አትችልም። ምክንያቱም አንተም የራስን ፈልስፈ ነው እያለቀስክ ያለው። እኔ የራሴን ታሪክ ፈልስፌ ሳወራ ማክበር ብቻ ነው ያለብህ። የግዴታ እኔን ሁነህ ልትል አትችልም። ያንተን ታሪክ ለራሴ ነው ይሄ ታሪክ የኔ ነው ብለህ ተቀብለህ በዛ ካላዘን ሌላውም ያንተን የመሰለ ዘረኛ የራሱን ታሪክ ኢትዮጵያ ውስጥ ፈጥሮ ካላዘነ ልትከለክለው አትችልም። ምክንያቱም ትናንትና ዘረኝነት ልክ አይደለም ስንል አማራን ዘረኛ ሆናችሁ ኑ እንጂ ኢትዮጵያ ውስጥ ተደብቃችሁ አትምጡ ብላችሁ ሚዲያ ሰጥታችሁ አበረታታችሁ፣ በርታ አማራ፣ አማራ መሰሉ ኢትዮጵያ የሚል ባንዲራ አውልቁ፣ በአማራነታችሁ ተደራጁ፣ ያኔ ተከባብረን አብረን እንኖራለን አላችሁ። ስለዚህ አማራ የሚባለው እሊቶች ተነሱ፣ አማራን ከፍ አድርገን እንነሳ አሉ። ልክ ሌንጮ ባቲ ኦሮሞን ለማሳደግ ኢትዮጵያን መጣል ነበረብን አሉ። እነሱም ኦሮሞን ለመጣል አማራን ከፍ አድርጎ መነሳት አለባቸው። ምክንያቱም አንድ ሰው መሸከም የምችለው 100 ኪሎ ከሆነ ግፋ ብል ብጥል ቢያቅተኝ እስከ 50 ሞክራለሁ ብሎ መጀመሪያ weight ኡን የሚለካው ከ100 ላይ ነው። ጠንክሮ ካነሳ እስከ 70 ከሄደ፣ እስከ 80 ከሄደ፣ እስከ 60 ከሄደ፣ እስከ 50 ላይ ከቆመ በዛ ላይ ይመዘናል ማለት ነው። አሁን ራሳችሁ አማራውን ብላችሁ ተደራጅታችሁ ዛሬ ደግሞ አብን ጽንፈኛ አማራ ብላችሁ በራሳችሁ ሚዲያ ፕሮፓጋንዳ ስትሰጡ አልነበረም እንዴ? ዛሬ ምነው እኩል መወያየት አቃታችሁ? ምነው በታሪክ መግባባት አቃታችሁ? ምነው አብራችሁ ማውራት አቃታችሁ? እናንተም ኦሮሞን አልወከላችሁም፣ እነሱም አማራን አልወክሉም። ከእናንተ ጋር ኳስ ሜዳ ገብቶ ለመጫወት ነው የመጡት። እኛ ተመልካች ነን። ስለዚህ ጨዋታው ላይ ተስማሙ። የጨዋታ ህግ ላይ ዘረኞች ስትጫወቱ የጨዋታ ህግ ላይ ተስማሙ። እኛ ተመልካች ስትጫወቱ ቁጭ ብለን እንድናያችሁ አይመለከተንማ። ትናንትና የኦሮሞ ዘረኛን ስንታገል የአማራ ልጆች ኢትዮጵያዊነትን ሲያላዝኑ ወንድሜ ጀዋር ቴሌቪዥን ሰጥቶ አማራ አማራ ሆኖ መጣ ይሄ ነው ብሎ ሲያበረታታ ነበር። ዛሬ በታሪክ ተስማሙና የጨዋታ ህጋችሁን ተግባቡና አብራችሁ ተጫወቱ። ዘረኞች የምትግባቡ ከሆነ። አሁን ግን አትግባቡ። እነሱ የ4000 ዓመት ታሪክ ነው ያለን ይላሉ። እናንተ የአጼ ምኒልክ ታሪክ ነው ኢትዮጵያ የምትነሳው ትላላችሁ። ስለዚህ ይህ ማን ነው የሚያስታርቃችሁ ነው? እዚህ ውስጥ መስፍን ካልገባ የሚል የኦሮሞ ዘረኛ በራሱ ስነ ልቦና እኔን መቅረጽ ይፈልጋል። እኔ ደግሞ አባቴ ያሳደገኝ በእናንተ ስነ ልቦና አይደለም። በራሱ በአባትነት ስነ ልቦና ሲያሳድገኝ የራሴ ጥንካሬ እንዲሰማኝ ከሌሎች ጋር እኩል እንድኖር እንጂ እከሌ እከሌን በደለ ብዬ ሳለቅስ እንድኖር አይደለም። ለዚህ ነው ኦሮሞን የሸጥክ፣ ኦሮሞን የካድክ፣ ማሜ ማሜ የሚባል እብድ ካይሮ ሆኖ ይዋሽ የነበረውን ኢትዮጵያ ሆኖ ዛሬ ምን ይላል? መስፍን ፈይሳ ሮቢ ይላል። መስፍን ፈይሳ ሮቢን ይዩት። የእኛን ኦሮምኛ ንግግር በአማርኛ ለአማራ ይተረጉማል ይላል። ጅል እንዲህ ነው የሚያስበው። ተመልከቱ። ኦሮምኛ የሚችል ኦሮሞ ብቻ ይመስለዋል። እኔ ባልተረጉም ሚሊየን የሚቆጠር ከኦሮሞ ቤተሰብ ተወላጅ ውጪ ኦሮምኛ የሚችል መዓት አያሌ ህዝብ አለ ቁጭ ብሎ የሚያዳምጥ። ነገር ግን መስፍን ፈይሳ ብቻ ነው ኦሮምኛ የሚችለው ብሎ ስለሚገምት በራሱ ጭንቅላት ማለት ነው። መስፍን ፈይሳ ሮቤ እኛ የምናወራውን think አርጉትና እኛ እኮ እነዚህ ብሔር ብሔረሰቦችን አሁን ማታለል አለብን ይላል። በእንደዚህ አይነት ጅል ነው ኦሮሞ የሚመራ። አደባባይ ላይ ወጥቶ እያወራ ልናታልል ይገባል ይላል። ግን ተመልከቱ፣ የሚያወራው ምስጢር ነው፣ ለኦሮሞ ነው የሚያወራው። ብሔር ብሔረሰቦችን አሁን ማታለል አለብን ነው የሚለው። ማታለል የሚፈልግ ሰው በውስጥ ምስጢር እንጂ የሚያታልለው ሚዲያ ላይ ወጥቶ ማታለሉን በኦሮምኛ ተናግሮ ነው እንደ ማታለል ትግል ነው ብሎ የሚያወራው። እንዲህ አይነት የወደቀ ትውልድ ይዘን ነው ከኦሮሞ ጋር ኦሮሞ ተብሎ የሚቆጠሩት። እንዴት ነው? ማንን ለማታለል ነው በምስጢር ሚዲያ ላይ ወጥተህ ከነሱ ጋር ሆነን እኮ ማታለል አለብን? እንደ መስፍን ፈይሳ ሮቤ አይነቱ ይላል። ኦሮምኛ በአማርኛ አዳምጦ አሁን ከሰዓት አዳምጡ፣ እኔ ይሄንን የተናገርኩትን ይተረጉማል ይላል። ለሱ ስነ ልቦና መስፍን ብቻ አማርኛ የሚችል ነው የሚመስለው። ተመልከቱ፣ መስፍን ብቻ አማርኛ እንደ ኦሮምኛ እንደሚችል ሌላው ኢትዮጵያዊ ከኦሮሞ ውጪ ኦሮምኛ አይችልም ነው የሚለው።
ለዚህ ነው እኮ ጠላቴ ነው የሚለውን አካል ለመታገል ከፈለግ የእሱን ቋንቋ መጀመሪያ ትምህርት ቤት ገብተህ ተማር። ከዛ ጠላቱን ታሸንፋለህ። የኔን ቋንቋ ማንም አይሰሙም ብለህ እንደ ምስጢር ካወራ ለምስጢር አታውራ፣ እንኳን ለሌላ ሰው። በምስጢር የምትታገል ታጋይ ከሆንክ ማለት ነው። በምስጢር ደባት ሸርበ ሰውን ለማሸነፍ የምታስብ ከሆነ ለምስጢር አታውራ። ሚዲያ ላይ ወጥተህ ኦሮምኛ ሌላ ሰው አይሰማም ብለህ ለኦሮሞ ነው ማውራው ካልክ ኦሮሞን ህዝብ ማቅለል ነው። ይሄ እንዳንተ አይነት ጅሎች ኦሮሞ ነኝ ለኦሮሞ ነው የምታገለው ብለው ኦሮሞን ወደ ገደል ይዞ የሚከቱ ናቸው። ለኔ በአንተ ጭንቅላት ኦሮሞ አያስብም። የሚያታልለውም ነገር የለም። አብይም አያታልልም፣ ለማም አያታልልም፣ ታከለ ኡማም አያታልልም። በማታለል አንድ ወር 2 ወር ወይ አንድ አመት ስልጣን ላይ ልትቆይ ትችላለህ። መጨረሻ ግን ትጠፋታለህ። እንዳንተ አይነት ጭንቅላት ግን እነሱ የላቸውም፣ አይደሉም። በአንተ ጭንቅላት አያስቡም። አንተን የመሰሉ በወያኔ ውስጥ የተወለዱ ትውልዶች የኦሮሞ አሰዳቢ ናቸው። ሁል ጊዜ ለቅሶ፣ ሁል ጊዜ ዋይታ፣ ሁል ጊዜ የበታችነት፣ ሁል ጊዜ የሽንፈት፣ ሁል ጊዜ የመጠቃት፣ ሁል ጊዜ ምን አይነት ትውልድ ነው ኦሮሞ የፈጠረው በወያኔ ስርዓት? በእናንተ እኔ እቃጠላለሁ፣ የኔ ጠላት እናንተ ናችሁ ብዬ ነው የምሰማኝ። እንዲህ አይነት ስነ ልቦና ኦሮሞ ውስጥ መኖሩ ማየቴ ለእኔ በጣም ምን አይነት ዘመን ላይ ነው? አንድ ቀን የራሱን ጀግንነት፣ አንድ ቀን የራሱን በኢትዮጵያ የከፈለው ዋጋ። አንዱ ምን ይላል? ዛሬ ደግሞ የጀመሩ ካምፔን ስለ ልቦናችሁ መናገር ስላለብኝ ማለት ነው። ታከለ ኡማ የክርስቲያን ኢትዮጵያን ነው ሊያነግሱ የፈለገው። የአማራን ክርስቲያን በአረንጓዴ ቢጫ የታጠረች ክርስቲያን ተመልከቱ። አረንጓዴ ቢጫ ቀይ ባንዲራ አማራ የፈጠረው ይመስለዋል። የኦሮሞ አባቶች ከሱማሌ ጦርነት እስከ አድዋ ጦርነት ለዚህ ባንዲራ ደም አፍሷል። አማራ ወንድሞቼ የከፈሉትን ያክል ኦሮሞ ከፍሏል። አብዲሳ አጋ የሚታወቀው ኢትዮጵያ ታሪክ አይደለም ያለው። እናንተ ለነገሩ አላነበባችሁም። ወያኔ የአብዲሳ አጋን ጀግንነት አምስተኛ ክፍል የነበረውን ቆርጦ አውጥቶ ለእናንተ የጡት መቆረጥና የእጅ መቆረጥ ነው የጻፉላችሁ። ስለዚህ እሱን እያነበባችሁ ለእኛ ለቅሶ መንገር ትፈልጋላችሁ። እኛ ደግሞ የአብዲሳ አጋን ጀግንነት ነው ልባችን ውስጥ save ያደረግነው። የሮምን ብርድ ልብስ ተርትሎ በመስኮት ወርዶ የሚለው ያቺ አምስተኛ ክፍል አንድ ገጽ ላይ ስለ አብዲሳ አጋ ታሪክ እሷን ሳነብ ኦሮሞነት የሚሰማኝ እሱ ነው። ኦሮሞነት የሚሰማኝ እሱ ነው። እናንተ ዛሬ በ colony ተገዛን ነው የምትሉት። አብሲኒያ colony ምን አይነት ወራዳ ትውልድ ጋር ነው ኦሮሞ ነኝ የማወራው? ኦሮምኛ ባህልና ቋንቋ አለኝ የምለው እናንተን ነው ቆጥረን እኛ ኦሮሞ ይሄን አለን ብለው የሚያወሩት ሰው የሚቆጥሩት ቆጣሪዎች። ዛሬ ገና ገና እኮ ነው የዘረኞች ታሪክ። አማራ ዘረኛው አሁን የበቀለው ማለት ነው። አልፈርድባቸውም። ተገፍቶ ነው ዘረኝነትን የጀመሩት፣ ወዶ አይደለም። እነ ጀዋር ናቸው ተደራጁ በአማራነታችሁ ያላቸው። ወደው ተገፍተው ተገፍተው ነው። ወያኔዎች ወደ ዘር እንድትደራጅ ሲፈልጉ ምን ያደርጓል መሰለ? ወንጀለኛ ሲይዙ በኢትዮጵያዊነት አይገርፉም። ኢትዮጵያዊ ብለህ ታስረህ እነሱ የሚገርፉ አንተ ወደ ዘር ቋት እንድትገባ ምን ያደርጓል? ኦሮሞ ከሆንክ አንተ ጠንብ ጋላ እያሉ እኛንን እኮ ነፃ ወጣን ከደርግ እያሉ ኦሮሞ ኦሮሞ ነህ ብለው ነው የሚገርፉ። ለምን ኦሮሞ ነኝ ብለህ ሄደህ ኦሮሞ ቋት ውስጥ የምትገባ? አማራውን ደግሞ ኢትዮጵያዊ ነኝ ብሎ ታስሮ ኢትዮጵያዊ ነኝ ያለውን አንተ ትምክተኛ አማራ የድሮ ስርዓት ናፋቂ ብሎ ነው። ከዛ ሲወጣ አማራ ስለሆንኩ ነው የተገረፍኩት ይላል። ምክንያቱም የሚፈልጉት በዘር ቋት ውስጥ ቆይ እንድትገባ ነው። በኢትዮጵያዊነት የተሰበሰበ ማህበረሰብ እንኳን ለኢትዮጵያ መንግስት ለአፍሪካ መንግስት የሚያሰጋ ህዝብ ስለ ልቦና እንዳለው ስለሚያውቁ torture ሲገርፉ በኢትዮጵያዊነቱ የታሰረውን ሰው፣ በኢትዮጵያዊነቱ ታግሎ የታሰረውን ሰው የሚገርፉ ዘሩን እየጠሩ ነው። ዘሩን እየጠሩ አንተ ኦሮሞ፣ አንተ ጋላ፣ እኛ ነፃ አውጥተን ከነፍጠኛ ስር፣ አንተ ትምክተኛ አማራ፣ አንተ ትምክተኛ። ከዛ ሲወጣ ምን ስለ ልቦና እኔ የተገረፍኩት አማራ በመሆኔ ነው ይልና አማራ ዘረኛን ያቋቁማል። ከዛ የተገረፍኩት ኦሮሞ ስለሆንኩ ነው ይልና ኦሮሞ ተመልከቱ። ወያኔ ይሄን ያህል ሲገርፏችሁ እንኳን በኢትዮጵያዊነታችሁ ስነ ልቦና እንድትጸኑ ሳይሆን በዘር ቋት ውስጥ እንድትገቡ ነው። ተመልከቱ። እነ አሊ ጀማል ወያኔዎቹ እንደዚህ ናቸው። ኤርሳም ይለኛል። አዎ እኔ ኤድስ አለብኝ። አሁን የሚያቃጥለኝ ውስጤ ያለው ኤድስ ሳይሆን እናንተን የምናድንበት የዘረኝነት በሽታችሁ ነው። ኢትዮጵያን ወደ ከፋ አደጋ ይዞ ሄደ። ሐኪም የማያገኝለት፣ ላብራቶሪ ገብቶ የማይሰራ መድኃኒት የሌለው በፕሮፓጋንዳ ስነ ልቦና ዘረኛ ሆናችሁ ኢትዮጵያን ለመበተን የምትሄዱ የእናንተ መድኃኒት ነው ያጣነው እኛ ኢትዮጵያ ውስጥ። መቼ የኔንና የኔን በሽታማ ነጮች ሰርተው እማ የኔን በሽታ ነጮች ሰርተው ማታ አሁን ሰዓት ደርሷል እንዴ እማ ሜልዬ ሰዓት አልደረሰም አይደል? አልደረሰም። መድኃኒቴን እየዋጥኩ ነው ከእግዚአብሔር ጋር ደስ ብሎኝ የምኖረው። እንቅልፍ ማጣው ጠዋት ከእንቅልፌ ስነሳ የጸረ HIV መድኃኒት ተገኘ ብዬ ፌስቡክ አላነብም። ኢትዮጵያ ሕዝብ በሰላም አደረ የሚለው ነው። በሰላም አደረ ኢትዮጵያ ዛሬ በሰላም አደረች፣ አይኔን ጠርጌ ጸረ HIV መድኃኒት ተገኘ የሚለው አስጨንቆኝ አያውቅም። ኢትዮጵያ በሰላም አደረች የሚለው ግን እንቅልፍ ያሳጣኛል። በማን? እንደናንተ አይነት ዘረኞች ማለት እንደናንተ በመንደር የሚያላዝን ዘረኞች። ትናንትና አማራ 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 ተደራጅ፣ ኢትዮጵያዊነት ውስጥ ሆናችሁ በኢትዮጵያ ካባ አትሂዱ ብለው ገፍተው አማራ 4500 ታሪክ ነው ያለኝ ቢራራ የምትባል ሀገር ነው ብሎ ሲመጣ ከጎንደር ከጎጃም ከአደበላ ብላ ይሄ ትምክተኛ ራሳችሁ ገፍታችሁ በዘር ተደራጅ ብላችሁት ዛሬ በራሱ ታሪክ በራሱ በሚመጥነው ልክ ሌንጮ ባቲ እንዳለ ኢትዮጵያን ዝቅ አድርገን ኦሮሞን ከፍ ለማድረግ ትክክል የትግል ስልት ነበረን አለ። እነሱም ደግሞ ሲደራጁ የራሳቸውን ታሪክ ፈልስፎ አማራን ከፍ አድርገው wrestling የሚገጥሙበትን ፕሮፓጋንዳ ነው እየነዱ ያሉ። መብታቸው ነው። ምክንያቱም እናንተ ናችሁ ተደራጁ ብላችሁ ኦኤምኤን ቴሌቪዥን ስትሰጡ የነበረ። ለምንድን ነው ዛሬ ፍርሃት የነፈሳችሁበት? ጠንከር ያለ ስነ ልቦና ሊኖራችሁ ይገባል። ሰበክ በኢትዮጵያ ካባ አታልቅሱ፣ በኢትዮጵያ ካባ አትሂዱ፣ አማራ ሆናችሁ ኑ አላችሁ። እሱም ከሆነ ቀላል ነው አሉና ከወያኔ ጋር ተጨምሮ ወያኔም ያንን ትፈልግ ስለነበረ ኢትዮጵያዊ ብሎ የታሰረውን አማራ ወስዶ ሲገርፉ አንተ ትምክተኛ አማራ እያሉ ሲገርፉት ከዛ ሲወጣ የተገረፍኩት ኢትዮጵያዊ በመሆኔ ሳይሆን አማራ በመሆኔ ነው ብሎ አማራ ካምፕ ውስጥ ገብቶ በዛ በሚመጥናችሁ መሀል መሰረት ተደራጀ። አሁን አብን ነፍጠኛ ትምክተኛ ብላችሁ ለምን ታለቅሳላችሁ? እናንተ አይደል እንደ የመከራችሁት? ከእናንተ እኮ ነው ምክር የወሰዱት። መጀመሪያ ኦኤምኤን ላይ ገብቶ የምንድን ነው ምን ነበረ የመጀመሪያ አንድ ፓርቲ አሁን ጠፍቷል መሰለኝ። ወጥቶ ኦኤምኤን ላይ ሲቀርቡ ነበረ። ከፋኝ አማራ ነው ምን አማራ የሚል ነበረ። ኦኤምኤን ላይ ሲቀርቡ ነበረ። ኦኤምኤን ላይ መጀመሪያ ጊዜ እነ ጀዋር time ይሰጧቸው ነበር። አሁን ስጧቸው እስኪ፣ አሁን ስጧቸው። አሁን እናንተን ኦኤምኤንን የሚመጥን ፕሮፓጋንዳ የሚነዳ በሬ ወለደ የሚል ወለደ ብሎ መስበክ የሚችል አማራ ቴሌቪዥን ከፍተዋል እነሱ። አሁን የጨዋታ ህጋችሁን ንገሩንና ቁጭ ብለን እናያቸዋለን ማን እንደሚያሸንፍ። ማልቀስ የለባችሁም። ስለዚህ በዚህ ስነ ልቦና እኔን ከዛ ውስጥ አውጡኝ። አላደግኩም። ያደግኩት በኢትዮጵያዊ ስነ ልቦና ነው። በኢትዮጵያዊ ጀግንነት ነው ያደግኩት። የኦሮሞ ህዝብ የኢትዮጵያ ደም ዋጋ የከፈለ ኢትዮጵያን ለመመስረት አማራ ትምክተኛዊ ነፍጠኛ ብላችሁ የምትሰድቧቸው አማራ ነው የመሰረተው እንደሚለው ሁሉ እኔ ደግሞ ያለኝ ስነ ልቦና አንድ አማራ ወንድሜና እኔ አብረን የሰራን ቤት ናት ብዬ ነው የማምነው። እኔን የጨቆነኝ አማራ የለም። እኔን የገረፈኝ አማራ የለም። እኔን የረገጠኝ አማራ የለም። እኔና እሱ አንድ ጉድጓድ ደማችን ፈሶ አንድ ላይ አጥንታችን ተከስክሶ ኢትዮጵያ የምትባል አገር አለችን ብዬ ነው ከአማራ ወንድሞቼ ጋር መኖር የምፈልገው። እናንተ እንግዲህ 150 ዓመት ታሪክና የ3000 የ4000 ዓመት ታሪክ ያላቸው ሁለት ብሔሮች ኢትዮጵያ ላይ እንዴት እንደምትታረቁ እናያለን። መሀይም አሊ መሀይምን እኮ የሚያዳምጥ ካለ እሱ ከዛ የባሰ መሀይም ነው ማለት ነው። እና ወንድሞቼ አሁን የለማ team ነኝ፣ የአብይ team ነኝ። እነሱን የምደግፈው ይሄንን የሚያለቅስ ትውልድ ጥለው ከውስጣቸው ነጥረው ወጥተው ባህር ዳር ላይ ሄደው ከአማራ ወንድሞቼ ጋር አብረን ሞተን የገነባናት ሀገር ነው። ማንንም አልበደለም፣ እኛ ኢትዮጵያኖች ነን ብለው ፍቅር እየሰበኩ ስለሆነ ከአፋቸው ከተሾሙ ቀን ጀምሮ ክፋት ወጥቷቸው ስላልሰማው ክፋት ወጥቷቸው ጥላቻን ካልሰበኩ ድረስ support አደርጋቸዋለሁ። ምክንያቱም እናንተ ስትወለዱ ታሪክ በጡንጦ ጠብታችሁ ሳይሆን መጥፎ ሰዎች የሰበካችሁን ነው ወጥታችሁ የአጼ ምኒልክ ዘመነ መንግስትና የኃይለሥላሴ ዘመነ መንግስት ተወልዳችሁ እንዳያችሁት ያክል እውነት እየመሰላችሁ የምታወሩት በምን በተሰበካችሁት መጠን ባወሩላችሁ መጠን አርኪኦሎጂ ተመራምራችሁ ላብራቶሪ ውስጥ አፈርን ቦጭቃችሁ በትልቅ ቴክኖሎጂ በአይን ያያችሁት ሳይሆን ጥላቻን የሚያውቅ ታሪክ አዋቂ በጻፈልህ እነ ሜላላ ትውልድ የተስፋዬ ገብረአብን መጽሐፍ refer አድርገው ድሮ በ2000 በኢትዮጵያ calendar አቆጣጠር፣ ወይኔ የኔ ስልክ ምን ሆኖ ነው? በ2000 iPad ኤ charge ልጨርስ ነው መሰለኝና sorry ከጨረስኩም እኔም ጨርሻለሁ። ነገሩ የተስፋዬ ገብረአብ ቡርቃ ዝምታ ለዛሬ 100 ዓመት እንደ እውነተኛ ታሪክ refer ይሆናል። እኛን ለማጣላት የጻፉት refer በኦሮሞና አማራ መካከል እሳት ከጫርን እንነግዳለን ብለው በሰበኩት መጽሐፍ ለዛሬ 100 ዓመት በኋላ ላሉት ትውልድ ከ library ወጥቶ እኮ refer ሆኖ ሊጻፍልን ነው። እናንተም የተጻፈላችሁ refer ና የተነገራችሁ ንግግር ጋይ ቡልቻ በቁም የሚያወራችሁን ታሪክ ትጠሉታላችሁ። በአካል በህይወት በጊዜው በወቅቱ ኃይለ ሥላሴ የሚያደንቁትን ሰው ኃይለ ሥላሴ ሂትለር ነው። ሂትለር ሐውልት የሂትለር ሐውልት እንዴት እስራኤል ውስጥ ይቆማል ብላችሁ የምትጠይቁ ትውልዶች ናቸው። ስለዚህ ከሂትለር ጋር የሰራው አንዱ ቡልቻ ደመቅሳ ነው። ለኦሮሞ ነው የሚታገለው። እስኪ ግደሉት። ከዛ ነው ልባችሁንም ማየው። ሂትለር ከሆነ ጋይ ቡልቻ አንዱ አብሮ ሲሰራ የነበረ የአፄ ኃይለ ሥላሴ ዘመነ መንግስት ገንዘብና ኢኮኖሚ ሚኒስቴር ቁልፍ ቦታ የነበሩ ሰው ናቸው። አሁን የኦሮሞ መብት ታጋይ ናቸው። ስለዚህ ከሂትለር ጋር ኦሮሞን የጨረሰ ለኦሮሞ የመታገል ስነ ልቦና ስለሌለው ጋይ ቡልቻን ግደሏቸው እስኪ። ታሪክ እውነት ከገባችሁ፣ ባልገባችሁ ታሪክ ላይ እኛ ከእናንተ ጋር እንድናለቅስ ለምን ትሰድቡናላችሁ? ለምን ትሰድቡናላችሁ? የግዴታ የፍርሃት መንፈስ አንተ አኖሌን እና ቡርቃ አኖሌን እና ጨለንቆን አምስተኛ ክፍል የአብዲሳ አጋን ታሪክ አውጥቶ ለአንተ ለጥፎ አስለቅሶ አስተማሩ። እኔ የዛ ዘመን አልተማርኩም። እኔ የተማርኩት ስለ አቡነ ጴጥሮስ ኢትዮጵያ ለዚህ ሰላቶ ብትገዛ ምድር ላይ ዘር አይብቀልል ብሎ ነው አቡነ ጴጥሮስ ተደብድበው የሞቱት። ይሄንን የጻፈው ሎሬት ጸጋዬ ገብረ መድኅንና በወቅቱ የነበሩ ሰዎች ናቸው የሚሉት። እኛ ሌላ አብዲሳ አጋ በሀገራቸው ላይ ጀግንነት የሰራ ከኢትዮጵያ ውጪ ጠላት እጅ ገብቶ ጠላትን አንበርክኮ በሰው ሀገር ጀግንነት የቆጠረ የኦሮሞ ታሪክ ነው። ይሄ ህዝብ እንዴት ነው በአቢሲኒያ colony ተገዛ የምትሉን በነጭ ቴክኖሎጂ የታጠቀ ቡድን ያላሸነፈው አቢሲኒያ በ colony ኦሮሞን ገዛ ብላችሁ ስታለቅሱ ከመዋረድ፣ ኦሮሞን ከመቆሸሽ፣ ከመስደብ ያለፈ ነገር አለው? ከእናንተ ጋር ነው እንግዲህ ኦሮሞ ነን ብለን የምንናገረው። አረምም ከስንዴ ጋር ይበቅላል። ማሳው አንድ ነው። አረም ከስንዴ ጋር ይበቅላል። ካልታረመ ደግሞ ስንዴው ይሸፈንና አረም ብቻ ይሆናል ማሳው። አሁን የኦሮሞ ታሪክ ስንዴው ተሸፍኖ አረሙ ነው ማሳውን የሞላው። ስንዴው ተሸፍኖ በማ ዘመነ መንግስት? በኦሮሞ ነጋዴ። ምክንያቱም ሳችሁ አንዳንዶቻችሁ አብነ ከውጭ የገባውን አባት ታከለ ኡማ እንዴት ቤት ይለቅለታል? የዱሮዋን ቤተ ክርስቲያን ነው የሚፈልገው ስትሉ ጥላቻ የለባችሁ። ኢትዮጵያን የምትጠሉት አንዳንዶቻችሁ ከሃይማኖታዊ ስነ ልቦና እያያችሁ ነው። ከሃይማኖታዊ ስነ ልቦና ይሄ ይገባኛል፣ ከዱሮም ስለማውቃችሁ ማለት ነው። ታከለ ኡማ ለእኛ አባት ክብር ሰጥቶ ቤት መልቀቁ ከውጪ ተሰዶ ለመጣ ሰው እናንተን ሊያንገበግባችሁ ለምን ይገባል? አንድ ሼካ ከውጪ ቢመጣ ቤት ቢሰጠው ትቃጠሉ ነበር? አንድ ጳጳስ ቤት ስለተሰጠው እሪ ስትሉ ነበረ ዛሬ ቀኑ ሙሉ። እናንተም እኛም ተቆጥረን ኢትዮጵያዊ ነን ወይም ኦሮሞ ነን እያልን ነው። እንግዲህ ለአባት ክብር መስጠት ውርደት ነው። ታከለ ኡማ ኦሮሞን አስከበረ እንጂ አልዋረደ። እናንተ እንደ ውርደት ነው የቆጠራችሁ። ለአባቶች ቤት መልቀቅ ኦሮሞን ያስከብራል፣ የኦሮሞን ታሪክ ከፍ ያደርጋል እንጂ ኦሮሞን ዝቅ ያደርጋል? አታቁማ የኦሮሞን ታሪክ። ኦሮሞ የራሱን አልጋ ለቆ መሬት የሚተኛ፣ ውሃ ሲጠየቅ ወተት የሚሰጥ ህዝብ ታሪክ ያለው ነው ተብሎ ነው እኛ የተነገረን። እናንተ ይሄንን ነው delete እያረጋችሁብን ያለው። ጥሩ ጥሩ ነገራችንን delete እያረጋችሁ መጥፎ መጥፎ ነገራችንን ነው ታሪክ ብላችሁ በአደባባይ ላይ እየተናገራችሁ ያላችሁ።
The same without Tecna.
እኛ ደግሞ እሱ ውርደት ነው እያለ ያለ።
I hate to say this, but
ለእኔ ታከለ ኡማ ነው ኦሮሞ ማለት። ለአባቶች የራሱን ክብር ትቶ ክብር ከህዝብ አይበልጥብኝም ብሎ፣ ምክንያቱም ከዚህ አባት ጋር in million ህዝብ ነው ያለው። In million ኦሮሞ ኦርቶዶክስ አለ፣ in million ሌላ ብሔር አለ። ለእኚህ አባት መሪ የራሱን ቤት ለቆ መስጠት እናንተ ልትኮሩ ይገባል። ኦሮሞ እንዲህ ነው፣ እንግዳ አክባሪ ነው ብላችሁ ልትፎክሩበት ይገባል እንጂ ታከለ ልክ እንደ ውርደት ለአማራ እንደ ተላላከ አድርጋችሁ ስትሳደቡ የኦሮሞን ታሪክና ባህል የምታንቋሽሹ ቆሻሾች ናችሁ። ለእናንተ መስፍን አይበርደው፣ አይሞቀው፣ አይቀዘቅዘው። እናንተም ኦሮሞ ነኝ ትላላችሁ። ቻሉት። አብን አሁን ከፍ ብሎ ነው የመጣው። ቢራራ የምትባል ሀገር ነች ያለችናል። ቢራራ የምትባል ሀገር እናንተ ብራራ ፍንፍኔ ትላላችሁ። እኛ የሸዋ ኦሮሞ ሸገር እንላለን። አዲስ አበባ አዲስ አበባ ይላል። እቺ አገር ታሪክ ያላት አዲስ አበባ ላይ ሁላችሁም እንግዲህ ሰውን እህል አይደሉም በኩንታል ጭናችሁ ከተማ ውስጥ አትበትኑ፣ አይቻልም። በፕሮፓጋንዳ ማሸነፍ ግን አይቻልም፣ አይቻልም። እውነት እውነት ነው። እኛ ሸገር እንላለን የሸዋ ሰዎች፣ እናንተ ለቃቃሚ የትም የተወለዳችሁ ፍንፍኔ ትላላችሁ። እቴጌ ጣይቱ ባወጣችሁ ስም ኦሮሞ ነው ያወጣው ብላችሁ እቴጌ ጣይቱ በጠራችሁ እቴጌ ጣይቱን ጠልታችሁ በእቴጌ ጣይቱ ባወጣችሁ ስም ትፎክራላችሁ ፍንፍኔ ብላችሁ። የኦሮሞ ትክክለኛ ስሙ ሸገር ነው። የኦሮሞ ተናጋሪው ህዝብ እዛ አካባቢ አሁን እንኳን ሸገር ወጣ ነው የሚሉት። ሸገር በዬ ሸገር ዴሜ ነው የሚሉት። ፍንፍኔ ብላ የጠራችሁ እቴጌ ጣይቱ ነች። እቴጌ ጣይቱ የጠራችሁና የሰየመቻላችሁን ስም የእቴጌ ጣይቱ ሐውልት ግን አዲስ አበባ ውስጥ አይቆቀምም ትላላችሁ። ምን ነው ስሙን ስለሰየመችላችሁ ብቻ ሐውልቷ እንዲቆምልን ብላችሁ አትጠይቁም እንዴ? ስም ሰጣቻችኋ። ይሄንን እንደዚህ አይነት ሰዎች ጋር ነው እንግዲህ አሁን አዲስ አበባ አራት ሽመል የመዘዙ ሰዎች አሉባት። አዲስ አበባ ከተማ ውስጥ ነን የእኛ ናት የሚሉ አዲስ አበባ የኛ ናት ይላሉ። አዲስ አበባ የአዲስ አበባ ናት ይላሉ። ዳር የተወረደ ኦሮሞ ፊንፊኔ የኛ ናት ይላል። ጎንደር የተወረደው አማራ ቢራራ የኔ ናት ይላል። ውስጧ አጥንታችን የተቀበረ የአባቶቻችን እርሻና እትብታቸው የተቀበረበት ደግሞ ሸገር የኛ ናት እንላለን። እንግዲህ የአራት አገር ቤት ናት። በዚህ ታሪክ ላይ እንዴት እንግባባለን? እንዴትስ እንስማማለን? እንዴትስ እንደ አገር እንቀጥላለን? አያችሁ፣ ዘረኝነት ከራስ ውጪ ጎረቤት የማያ መነጽር የለውም። ሁሉም የራሱን የበሬ ወለደ ታሪክ እየጻፈ ይታገላል። አንድ እውነታ ግን በውሸት ትግል መታገል እንደሚቻል ሌንጮ ባቲ የተናገረውን እንደ ምሳሌ ይወስዳለሁ። እኛ የእኛን ትግል ቤተ መንግስት ለመግባትና ስልጣን ለመያዝ ኢትዮጵያ ማንቋሸሽና መጣል ነበረብን። እሱ ተሳክቶልናል። አሁን የምንፈልገው ቦታ ስለደረስን ኢትዮጵያን ይዘን እንቀጥላለን አለ። ስለዚህ ያንን ንግግር የሰሙ እናንተ ተደራጁ ያላቻቸው የአማራ በዘር የተደራጁት እነሱ ኢትዮጵያን ዝቅ አድርጎ አይደለ ቤተ መንግስት የደረሱት። እኛ ደግሞ ከፍ ብለን ኢትዮጵያ እኮ ከቢራራ እንጂ የምትጀምረው ከፍንፍኔ አይደለም። ፍንፍኔ የሰየመችው እቴጌ ጣይቱ ነው። ከዛ በፊት እኮ ቢራራ የሚባል አያቴ እዛ ነበረ። ስለዚህ ያን ታሪክ ቅርጻ አካል ቅርጻቅርጽና ምንድነው አርኮሎጂ የተቀበሩ ቤተክርስቲያንና አብያተ ክርስቲያኖች አሉኝ። አማራ ብቻ ክርስቲያን ይመስለዋል እሱ። እነሱ ደግሞ አማራ ብቻ እዛ ጋር የኦሮሞ ክርስቲያን ያለ አይመስላቸው። የሸዋ ኦሮሞ አቡነ ጴጥሮስን እንኳን ማስታወስ አልቻሉም። የመጀመሪያው ኢትዮጵያ ኦርቶዶክስ ለራሷ የሰየመችው ኦሮሞ አቡነ ጴጥሮስ እንዳለ ሸዋ ውስጥ እንኳን ረስተውታል። ስለዚህ አማራ ሁሉ ክርስቲያን ነው ብሎ ስለሚገምቱ ሸዋ ውስጥ የተቀበሩ ቤተ ክርስቲያኖች አሉ። እዛ ኦሮሞ የሚቀድስ አልመሰለቻቸው። ምክንያቱም ዘረኝነት በራሱ በሚመጥነው መነጽር አጥልቆ ነው መታገል የሚችለው። አልፈርድባቸውም፣ ልክ ናቸው። ምክንያቱም የሚታገሉት ለነሱ በሚመስል ታሪክ ጽፎ አዘጋጅቶ በዚህ ከታገልን እንረታለን ሲሉ ልክ ናቸው። ምክንያቱም ገፍታችሁ ነው ተደራጁ ብላችሁ ሚዲያ ሰጣችሁ ለዚህ ያደረሳችሁ። ተደራጁ፣ አማራ ሆናችሁ ኑ፣ በአማራ ስነ ልቦና ኑ፣ ኢትዮጵያዊ ውስጥ አትሁኑ፣ በኢትዮጵያ ካባ ውስጥ አትሁኑ ብላችሁ ነው ያደራጁ። አማራ ነኝ የሚል ታጨበጭቡለት ነበር አይደለም? ያኔ አማራ ነኝ ብሎ እነ ሀራ የሆነ የተወሰነ እብድ እብዶች ወጥቶ ነበር። ተክሌሻውን ነበር የምታደንቁት አይደል? ተክሌሻ አማራ ሆኖ ነው የመጣው። ይሄ ነው ኢትዮጵያ የሚባል የለም፣ አማራ ሆኖ ነው፣ የብሔር ብሔረሰቦች ናቸው። አሁን ደግሞ ቢራራ በሚል ስነ ልቦና የመጣ አማራ አለ። ከፍ ብሎ ደረቱን ነፍቶ አንበሳ ነኝ እኔ፣ ቢራራ የሚባል ሀገር አለኝ፣ የጥንት የታሪክ የቅርጽ መሬት ውስጥ የተቀበረ አብያተ ክርስቲያኖች ከ100 ዓመት በፊት ዝዋይ ገዳም፣ አሰቦት ገዳም፣ የተለያዩ ከቦታዎች ክርስቲያን አማራ ነው ብሎ ስለሚያስቡ ሌላው ብሔር፣ ሌላ ኦሮሞ፣ ሌላ ወላይታ፣ ሌላው ከምባታ፣ ሌላው ሃዲያ ክርስቲያን ኦርቶዶክስ ይሆናልና ቤተ ክርስቲያን ይተክላል ብሎ ስለማያስቡ አማራ የሚባል ብቻ ነው ኦርቶዶክስን ያስፋፋ ብሎ ነው የሚያስቡበት ስነ ልቦና። በእኔ ስነ ልቦና ደግሞ የመጀመሪያ ቄሶች እንደውም ኦርቶዶክሶች ናቸው። ምክንያቱም ኦርቶዶክስ የተስፋፋው በአጼ ምኒልክ ዘመነ መንግስት ነውና እንደውም አጼ ምኒልክ ዘመነ መንግስት ደግሞ የሸዋ ኦሮሞዎች ናቸው የሱ አጋፋሪ፣ ቄሶቹ እንደውም ከሸዋ ነው ብዬ ነው እኔ የራሴን ታሪክ ፈጥሬ የምታገለው። ስለዚህ እኔ ይህን ምስክርነት ማንሳት እችላለሁ። ምንድነው ደብረ ሊባኖስ ገዳም በጣም ጥንት አባቶች አሉ፣ የቆዩ አባቶች 100 ዓመት 90 ዓመት ምናምን ገዳም ሄጄ አይቻቸዋለሁና የአባ ምናምን፣ አባ አረጋዊ፣ አባ እስጢፋኖስ፣ አባ ምናምን ተብለው ከዛ አብራቸው ቁጭ ብለህ ስትጫወት ኦሮምኛ ይችላሉ። ስማቸው የቤት ስማቸው ስትሰማ ኦሮሞ ነው። ይህን ሰው አቅም ያ ሁሉ ቄስ አማራ ይመስለዋል ለሌላው ጠባብ ኦሮሞ ማለት ነው። ለጠባብ ኦሮሞ ያ ሁሉ ቄስ፣ ያ ሁሉ በእምነት የሚኖር አማራ ይመስለዋል። አማራ በቃ። ምክንያቱም ኦርቶዶክስ ቤተክርስቲያን አማራ ነው የሚባል ስብከት ስለተሰበከ ለዛ አባት ቤት መልቀቅ ለአማራ ነው ቤት የለቀቀው ብሎ campaign እንደሚያደርጉት ማለት ነው። ያ አባት ታከለ ኡማ መልቀቅ ኦርቶዶክስ የአማራ ናት ብለው ነው የሚሰጧቸው ለአማራ። ታከለ ኡማ ለእኔ ነው የለቀቀው። እኔ የኦርቶዶክስ እምነት አማኝ ስለሆንኩኝ እኔን የመሰለው ሌላ ኢትዮጵያዊ አክብሮ ነው የለቀቀው። እናንተ ግን የሰማችሁት አንድ ቀኝ አንድ part ብቻ ስለሆነ ኦርቶዶክስ ማለት አማራ ነው የሚል ስነ ልቦና ስላላችሁ ከአማራ ውጪ ሌላ ኢትዮጵያዊ ኦርቶዶክስ እምነት ውስጥ መኖር አይችልም ብላችሁ ስለምታምኑ ድሮ በትግል ስልካችሁ የኦሮሞ ኦርቶዶክስ ለመክፈት ለፍታችኋል እኮ በአቅማችሁ የኦሮሞ ሲኖዶስ ለብቻ እንከፍታለን ብላችሁ ደክማችኋል። አልተሳካም እንጂ ቅሉ። ዛሬ ደግሞ ታከለ ኡማን ለመደብደብ የአማራን እምነት ለጳጳሱ ቤት ለቀቀ፣ ኦሮሞን አሰደበ ብላችሁ ታልካሾች በወያኔ ስነ ልቦና ያደጋችሁ ይሄ ቄሮ ትውልድ ከደርግ ውድቀት በኋላ የተወለዳችሁ እናንተን ምን ማድረግ አለብን እኛ በኢትዮጵያዊ ስነ ልቦና ጥንካሬ ያለን ኦሮሞ የአብይ ትውልድ እናንተ ውስጥ እንዳይቀየጥ ከዚህ ከስር ቁርጥ፣ ከመንግስቱ ትውልድ ልክ ከ27 ዓመት በፊት የነበረ ትውልድ ደግሞ ወደ ላይ አስቀርቶ መሀል ላይ በዶክተር surgery ተቆርጦ ተቀብራችሁ አንድ ላይ ያ ስነ ልቦና ካልተሰፋ ለኦሮሞም አትጠቅሙም፣ ለኢትዮጵያዊም አትጠቅሙም። አገር የደም መሬት ነው የምታደርጉት። የምታወሩት በጥላቻ ስነ ልቦና እንጂ በመቻቻልና አብሮ መኖር ስነ ልቦና ውስጥ አንድም ቀን ተሰብካችሁ አታውቁም። እንድታለቅሱ ብቻ ነው የተነገራችሁ። እንድጀግኑ ግን አልተነገራችሁ። እንድታለቅሱ ዋይ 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 እናቴ ሞተ የሚል ታሪክ ነው የተነገራችሁ። ዋይ ዋይ አባቴ ገዳይ ነበር ጀግና ነው የሚል አልተነገራችሁ። ይሄ ስነ ልቦና ያደገ ትውልድ ለማንም አይጠቅምም። ለማንም። እኔ ለልጆቼ የኦሮሞን ጀግንነት ነው የማወራው። ከመቼ ጀምሮ አድዋ ጦርነት፣ ስለ አብዲሳ አጋ፣ ስለ አቡነ ጴጥሮስ በኢትዮጵያ ታሪክ ውስጥ ትልቅ ባለውለታ የሰሩ የኦሮሞ እና አብቹን እነዚህን ነው የምነግራቸው። እንዲህ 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 አድርገው ብዬ ነው የማወራቸው። ስለዚህ አሁን የለማ team ሁለቱ አብቹዎች ናቸው ለኔ። ለለማና ለዶክተር አብይ ምን ብዬ ነው በፊት ነው የሰየምኳቸው። ገና ባህር ዳር ሄዶ ከገዱ ጋር እኛ አንድ ጉድጓድ ሞተናል፣ አንድ ጉድጓድ ተቀብረናል፣ አንድ ጉድጓድ ላይ ተቃጥለናል በቦምብ፣ እኛ ኢትዮጵያኖች ነን ብሎ የተቃቀፉ ቀን ነው። እሰይ በቃ ወያኔ ግባ ተመቃብሯ ተቀብሮ ኢትዮጵያነት ከመቃብር ተነሳች ብዬ የደገፍኩት። ስለዚህ ለኔ ሁለቱ አብዲሳ አጋ፣ ለማ መገርሳ፣ አቡነ ጴጥሮስ በፍቅር ሰው ገዳይ፣ ወንጌላዊ ዶክተር አብይ ብዬ ነው የምደግፋቸው። ለእነሱ ስቱዲዮ ከፍቻለሁ። አይታችኋል አይደል? ቀን post አድርጌያለሁ። ፌስቡኬ በጣም hacker ኦች እየበዙ ነው። ዩቱብ ላይ ለጥፍላችኋለሁ። እናንተ ዩቱብ subscribe አታርጉ። ዝም ብላችሁ ቪዲዮውን ብቻ አይታችሁ ውጡ። መስፍን ፈይሳ ሮቢ ብቻ ብላችሁ search አርጉትና ዝም ብላችሁ ቪዲዮውን ብቻ አይታችሁ ውጡ። እኔ subscribe እንድታረጉልኝ አልፈልግም። ቪዲዮውን ብቻ እንዲደርሳችሁ። ምክንያቱም ፌስቡክ ላይ ብዙ ጊዜ አናይም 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 የሚል message ስለሚመጣልኝ የቀረጽኩትን በዩቱብ ላይ አደርጓለሁ። እናንተ subscribe አታርጉ። ግቡና ብቻ መስፍን ፈይሳ ሮቢ ብላችሁ በእኔ ስም ይመጣላችኋል። አዳምጡና ውጡ። ትግሉ እስከ ቀራንዮ ዘርን እስካልሰደቡ ድረስ፣ ይሄንኑ ፍቅር እስከሰበኩ ድረስ መስቀሉን ተሸክሜ እስከ ቀራንዮ ከለማ team ጋር እሄዳለሁ። አበዳችሁ፣ ፈረጣችሁ፣ ኤድስ አማላችሁ፣ ካንሰር አማላችሁ ብለን እንቀጥላለን ማለት ነው።
እንደ ምን እንደ ወይራ እንጨት ነው። ሽመል፣ ሰላሌ ሽመል ስንጥር ይላል እንጂ አይሰበርም። መስፍን ፈይሳም ይሰነጠራል እንጂ አይሰበርም። በስነ ልቦና ጠንካራ ስነ ልቦና ነው ያለኝ። ጠንካራ ጠንካራ አልኳችሁ፣ ጠንካራ ስነ ልቦና ላመንኩበት እዚህ ነው በቃ ራሴን የምሰጠው ላመንኩበት ለእውነት። ስለዚህ ያ ሁሉ መከራ አሳልፎ አሜሪካ ያመጣኝ አምላክ በእናንተ እጅ ከጠፋው እንደውም።